ሰላም ጤና ይስጥልን ተመልካቾቻችን፣ የሐምሌ 18 2017 የናሁ የምሽት ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ከተለያዩ አካባቢዎች እየተለቀመ አያት ጸበል ቁጥር ኮንዶሚኒየም የመኖሪያ አካባቢ እየተከማቸ ያለው ቆሻሻ በጤናቸው ላይ እክል መፍጠሩን የአካባቢው ነዋሪዎች ገለጹ። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የጠነከረ ኦፕሬሽን እንደሚካሄድ ፌዴራል ፖሊስ አስታወቀ። ወደ ውጪ ስናልፍ ፑንትላንድ ቱርክ በሶማሊያ የባህር ዳርቻ የተያዘውን የጦር መርከብ ለመልቀቅ ያቀረበችውን ጥያቄ እንደማትቀበል አስታወቀች። ወደ ቀዳሚ ዜናችን እንለፍ። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የጠነከረ ኦፕሬሽን እንደሚያካሂድ ፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱት ግለሰቦችና ቡድኖች ላይ የጠነከረ ኦፕሬሽን እንደሚያካሂድ አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖች ለሕግ የማቅረብ ስራን አጠናክሬ እቀጥላለሁ ብሏል። በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸውን ጠቁመዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም ድረስ በምታስተናግዳቸው ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውንም መረጃው አካቷል። ከተለያዩ አካባቢዎች እየተለቀመ አያት ጸበል ቁጥር 1 ኮንዶሚኒየም የመኖሪያ አካባቢ እየተከማቸ ያለው ቆሻሻ በጤናቸው ላይ እክል መፍጠሩን የአካባቢው ነዋሪዎች ገለጹ። ቆሻሻው ለመጀመሪያ ጊዜ አካባቢው ላይ ሲከማች ለ3 ወር ጊዜ ብቻ ተብሎ የነበረ ቢሆንም አሁን ላይ ከ2 ዓመት በላይ ሳይነሳ በመቆየቱ ለተደራራቢ የጤና ችግር መጋለጣቸውን ቅሬታ አቅራቢዎቹ ተናግረዋል። እንዲሁም ከቆሻሻው ሽታ ጋር በተያያዘ በቤት ውስጥ ምግብ መብላትም ሆነ መቀመጥ አስቸጋሪ ነው ያሉት ነዋሪዎቹ ቆሻሻው እንዲነሳ ለሚመለከታቸው አካላት ተደጋጋሚ ጥያቄ ብናቀርብም ምላሽ አልተሰጠንም ሲሉ ለናሁ ቴሌቪዥን ተናግረዋል። በጉዳዩ ላይ ምላሽ እንዲሰጠን የጠየቅነው የለሚ ኩራ ክፍለ ከተማም ፈቃደኛ ሳይሆን ቀርቷል። ሀብታሙ አያሌው ተጨማሪ አላት።
በአዲስ አበባ ከተማ ከመኖሪያ ቤት የሚወጣ ደረቅ ቆሻሻን በመሰብሰብ የአካባቢ ብክለትን በመቀነስና መልሶ ጥቅም ላይ ለማዋል በማህበር ተደራጅተው የሚሰሩ ወጣቶች እንዳሉ ይታወቃል። ሆኖም እነዚህ ተሰብስበው በአንድ ላይ የሚከማቹ ቆሻሻ ከመኖሪያ ቤትና ከመስሪያ ቤቶች አካባቢ በብዙ ኪሎ ሜትሮች መራቅ እንዳለባቸው በሕግ ጭምር የተደነገገ ነው። ይሁን እንጂ በከተማዋ በተለይ ከከተማ ወጣ ብሎ በሚገኙ አንዳንድ የመኖሪያ አካባቢዎች ላይ የተከማቸ ቆሻሻ መኖሩን ናሁ ቴሌቪዥን ከደረሰው ጥቆማ ለማረጋገጥ ችሏል። ለአብነትም አያት 49 ኮንዶሚኒየም እና አያት ጸበል ቁጥር 1 ኮንዶሚኒየም በተለምዶ ሎሚ ከለር ተብሎ በሚጠራው የጋራ መኖሪያ ቤቶች አካባቢ ከተለያዩ አካባቢዎች እየተለቀሙ የተሰበሰበ የቆሻሻ ክምር መኖሩንም በስፍራው ተገኝተን ተመልክተናል። በመሆኑም አያት ጸበል ቁጥር 1 ኮንዶሚኒየም የመኖሪያ ግቢ በር ላይ እየተከማቸ ያለው ደረቅ ቆሻሻ በጤናቸው ላይ እክል እንደፈጠረባቸው ለናሁ ቴሌቪዥን ቅሬታቸውን ያቀረቡ ነዋሪዎች ገልጸዋል። ቆሻሻው ለመጀመሪያ ጊዜ አካባቢው ላይ ሲደፋ ለ3 ወር ብቻ ተብሎ የነበረ ቢሆንም አሁን ላይ ከ2 ዓመት በላይ ሳይነሳ በመቆየቱ ለተደራራቢ የጤና ችግር መጋለጣቸውን ቅሬታ አቅራቢዎቹ ተናግረዋል።
ይህንን ቆሻሻ አምጥተው ሲያስቀምጡት መጀመሪያ ለ3 ወር፣ ከ3 ወር እስከ ከ2 ወር እስከ 3 ወር ድረስ እናነሳለን ብለው ነው ያስቀመጡት። ያኔም ወጥተን ተናግረናል። የሰማን የለም።
በመኖሪያ ቤቴም ደግሞ ልጆቼ ሁሉ ታመው በየቀኑ፣ በየሳምንቱ፣ በየ15 ቀኑ ሐኪም ቤት፣ ጤና ጣቢያ፣ ለጤና ጣቢያ መድኃኒትም መግዣ ገንዘብ ይቸግራል፣ መታከሚያም ይቸግራል።
ሌላው ቀርቶ እኮ ከግቢ የወጣ ቆሻሻ እንኳን ቢሆን እኮ እሺ፣ ከግቢ የወጣ ቆሻሻ አይደለም። እኛ ያው ከግቢ የወጣ ቆሻሻ ሰኞ፣ ሮብ፣ ቅዳሜ ያነሱልናል። አንድም ቀን ከግቢ የወጣ ቆሻሻ እዚህ ጋር ተቀምጦብን አያውቅም። ከየት እንደሚመጣ አናውቅም። ሰዎቹንም አናውቃቸውም። ስታናግሪያቸው እንኳን እኛ ተደራጅተን ነው፣ እኛ በመስራታችን ተናደዳችሁ ወይ ሁሉ ያለን አካል አለ። እሺ ሌላ ቦታ ታቶ ነው ወይ ስንል ከዚህ በፊት ያኮ ቦታ ሁሉ እዛ ጋር ክፍት ነው፣ እዛ ጋር ክፍት ነው ስንል ያ የሰው መኖሪያ ነው። ይሄ መልስ ራሱ ያማል። እኔ አንዳንዴ በቃ እንደውም መልሱ የመሰለኝ እናንተ ሰዎች አይደላችሁም የተባልን ሁሉ ደግሞም ነው።
ከቆሻሻው ሽታ ጋር በተያያዘ በቤት ውስጥ ምግብ መብላትም ሆነ መቀመጥ፣ ልብስ አጥቦ በረንዳ ላይ ማስጣትም አስቸጋሪ ነው ያሉት ነዋሪዎቹ፣ ወቅቱ የክረምት ወቅት በመሆኑም ልጆች ቤት ውስጥ በመሆናቸው ደጅ ወጥተው መጫወትም ሆነ መስኮት ከፍተው ንጹሕ አየር መቀበል አይችሉም። ይህም ራሱን ችሎ አእምሮ ላይ የሚፈጥረው ጫና አለ ሲሉም ምሬታቸውን ገልጸዋል። የጋራ መኖሪያ ቤት በባህሪው የተጣበበና ንጹሕ አየር የሚያስፈልገው ቢሆንም ታፍኖ ቤት ውስጥ ለመቀመጥ ተገደናልም ብለዋል።
ክረምትም በጋም ሁሌም አንድ አይነት ነው። ልጆች ቤት ውስጥ አይጫወቱም። በር ዘግተሽ አፍነሽ ነው ወጥተው። አሁን ክረምት ነው እንግዲህ አስቢው፣ ቤት ናቸው። የት ወጥተው ነው የሚጫወቱት? የት ነው እንዴ ልጆቹ? ታዩ አዋቂም እኮ ሁሌ ደረጃ ውስጥ መቀመጥ እዛ ውስጥ ታፍኖ መቀመጥ አይፈልግም። ወጥቶ ደጅ ትንሽም ቢሆን አየር ማግኘት ይፈልጋል። ግን አየር ማግኘት የለንም እኛ። መጀመሪያ ይሄ ቱቦ ነበር የሚያስቸግረን። ለዚህ እንኳን ሄደን መፍትሄ ሳይሰጡን ነው መልሰው ደግሞ እንደገና ቆሻሻ አምጥተው በራችን ላይ ያስቀመጡ።
እኛ ደግሞ ቤት ድረስ ይሸተናል። ምግብ መብላት አልቻልንም። በቃ resist ማድረግ ማቋቋም አልቻልንም። እና ይህን የሚመለከተው አካል መጥቶ solution ቢሰጠው ጥሩ ነው።
ራሱ ማለት ነው ቤት ውስጥ ምግብ መብላት አንችልም። ይኸው እናንተም አይታችሁታል ሽታውን። ቤት ውስጥ ለደቂቃ ለደቂቃ መስኮት አንከፍትም። ኮንዶሚኒየም በራሱ አየር መግባት አለበት አይደል? ጥብብ ያለ ነው። ሽንት ቤት እዛው ነው፣ kitchen እዛው ነው። በርሽን አንቺ ከፍተሽ አየር ካላገኘሽ ምንድን ነው የምትሆኚው? አየር ማግኘት አንችልም። በረንዳ ላይ እንደ ሰው ወጥተን ንፋስ አንቀበልም። ምክንያቱም በጣም ስለሚሸት፣ በጣም ነው የሚሸተው። እውነቴን ነው።
በዚህ ምክንያት አከራዮች ቤታቸው ተከራይ ማጣቱን የሚገልጹት ነዋሪዎቹ እኛም ለቀን ሌላ ቤት ተከራይተን እንዳንሄድ አቅማችን አይፈቅድም ሲሉም ተደምጠዋል።
እኔ የዚህ ህንፃ ነዋሪ ነኝ እና ባለቤትም ጭምር ነኝ። ግን እንደምታየው አብዛኛው ሰው ለቆ እየወጣ ነው። ምክንያቱም እዚህ ጋር በሚደፋ ቆሻሻ የተነሳ ምግብ ስትሰሪ ዝንብ ያስቸግርሻል። ከዛ በተረፈ ጉንፋኑ ሲጀመር ግን የጀመሩት እኮ ለአንድ ወር ብለው ነው የጀመሩት። ለአንድ ወር ተብሎ የተጀመረ ነው። ይኸው እስካሁን ጭራሽ የቆሻሻው መጠን እንደዚህ እንዳይመስልሽ በጣም ነው የሚከመረው። በጣም ተከራይ እየለቀቀ እየወጣ ነው። እኔ ራሱ አሁን ዛሬ በጣም የሚገርምሽ ቤት ፍለጋ ሂጄ ከዛ እየመጣ ነው። አሁን አልሰማውም ነበር። እኔ ራሱ በቃ ምንም ይሁን ብዬ ሌላ ቦታ ተከራይቼ ልኖር ነው። ምንም ማድረግ ስለማልችል ከአቅሜ በላይ ስለሆነብኝ ማለት ነው።
በመሆኑም ነዋሪዎቹ ቆሻሻው እንዲነሳ ከወረዳ እስከ ክፍለ ከተማ ድረስ በጋራና በተናጠል በመሆን በደብዳቤና በአካል ከአራት ጊዜ በላይ ቅሬታ ብናቀርብም ነገ ይነሳል፣ ዛሬ ይነሳል፣ ትንሽ ጊዜ ነው ከማለት ያለፈ ተገቢውን ምላሽ አላገኘንም ብለዋል።
እኔ በብሎኩ ኮሚቴ ነኝ። በዚህ በጽዳት ስብሰባ ይጠሩኛል። ሁልጊዜ አስተያየት እነግራለሁ። ግን በቃ ይነሳል፣ ቦታ እየፈለግን ነው፣ ጊዜያዊ ነው። የሚገርምሽ ነገር ሽንታቸውን ሲሸኑ እኔ በአይኔ አይቻለሁ። ልብስ ሳሰጣ ይሄ ጽዳት የሚያጸዱት እዚህ አጥሩ ስር በዛ በኩል እንዴ ለመኖሪያም ከባድ ነው እኮ፣ አምሽተሽ ትመጫለሽ፣ ምን ትያለሽ፣ በጣም ከባድ ነው። ግን ክፍለ ከተማ ሄድን፣ ሌላ ቦታ ሄድን፣ ጊዜያዊ ነው። ጊዜያዊ ማለት መቼ ነው? ቦታ ጠፍቶ ነው እንዴ? ጽዳት ለምን ይጸዳል? ይሄ ከሆነ ከዚህ ወጥቶ በር ላይ ከሆነ ባይጸዳ ይሻላል። ቅጣቱን ፈርቼ ነው እንጂ እኔ አሁን ማጽዳት አልፈልግም። ለምን ብትይኝ ከዚህ ወጥቶ እዚህ የሚገባ ከሆነ ምንድን ነው ትርጉሙ? ሾው ካልሆነ በስተቀር። እና በቃ መንግስት ይሄን በቃ መሮናል። የት ነው የምንሄድ? ፍትህ በቃ ፍትህ እንፈልጋለን። በአጠቃላይ
ወረዳ፣ ክፍለ ከተማ እየተመላለስን አምስት ስድስት እየሆንን ብዙ ሰው ስራ ስላለው እኛ ተወክለን የብሎኩን እንትኖች በሙሉ ወክለን አንድ አምስት ሰው ስድስት ሰው እንደዛም እያለ ሶስት አራቴ ተመላልሰናል። ምንም መፍትሄ የለውም። ስንሄድ አውቀው ይነሳል ነው የሚሉን። ምንም የሚነሳ ነገር የለም።
ከዚህ በተጨማሪም እነዚህ በማህበር ተደራጅተው በአካባቢው ቆሻሻ የሚያከማቹ ሰዎች በመኖሪያ ቤቶቹ አጥር ስር ትንንሽ የፕላስቲክ ቤቶችን በመወጠር ተገቢ ያልሆኑ ድርጊቶችን እንደሚፈጽሙና ይህም ለሕጻናቱ ደህንነት አስጊ መሆኑንም ነዋሪዎቹ በአጽንኦት ገልጸዋል። ስለሆነም ከአዲስ አበባ ከተማ አስተዳደር ከንቲባ ጀምሮ በተዋረድ ያሉ ጉዳይ የሚመለከታቸው አካላት ቆሻሻውን እንዲያነሱላቸውም ነዋሪዎች ተማጽነዋል።
ይኸው አጥሩ ድረስ ቤት ሰርተዋል። አሁን እዛ ጫት እየተቃመ ነው፣ ሀሺሽ እየቃሙበት ነው ያለው። ሀሺሽ ራሱ ሲስቡ ነው ያውቃል።
የራሱ እነዚህ ቆሻሻ የሚያከማቹት ራሳቸው ናቸው ቤት የሰሩት። ሌሊት ሲጨፍሩ ነው የሚያድሩት። መተኛት አንችልም። የሆነ ነገር ይከፍታሉ፣ ቴፕ ይከፍታሉ፣ ሲጮሁ ነው የሚያድሩት። በዛ ላይ ደግሞ ማታ መሽቶብሽ መግባት አትችይም፣ ያስፈራል። እንደገና ደግሞ ይሄ መኖሪያ አድርገውት ሽንት ቤት የለውም። ሽንት ቤት ስለሌለው ሽንት ቤት የሚጠቀሙት ራሱ እዛ ነው።
አሁን የአዲስ አበባ መስተዳደር ይሁን ከንቲባዋንም ይሁን ወይ ዶክተር አብይንም ብቻ ማንንም ይሁን የምንጠይቀው ይሄ ቤትም ቤት ነው፣ መዋብ ይፈልጋል አካባቢው ማለት ነው። እኔ እውነቴን ነው የምልሽ። እስቲ ይምጣና ጤና ይኑረኝ፣ ጤናም ያለው ሰው ይሄን ያልማልን እስቲ እኛ ያለ ደሞዝ ይሄን እንደማናለማለት ቃል እንገባለታለን።
በቃ ቢቻል ቢነሳልን፣ ከዚህ አካባቢ ቢወገድልን ለልጆችም ለእኛም ጤና መልካም ነው ብዬ ነው የምለው።
ናሁ ቴሌቪዥንም ከነዋሪዎቹ ቅሬታ ባለፈ በስፍራው ተገኝቶ ያረጋገጠውን ጉዳይ በተመለከተ ለማነጋገር የሞከረው የለሚ ኩራ ክፍለ ከተማ ጽዳት ጽሕፈት ቤት ኃላፊ ተደጋጋሚ ቀጠሮ በመስጠትና ስልክ ባለማንሳታቸው ምክንያት ምላሻቸውን ሳናገኝ ቀርተናል። በመሆኑም ኃላፊው ስለ ጉዳዩ ማብራሪያ ለመስጠት ፈቃደኛ ሆነው ሲገኙ በሌላ የዜና ሽፋን ምላሻቸውን ወደ እናንተ የምናደርስ ይሆናል።
በትግራይ ክልል ያለው ፖለቲካዊ አለመረጋጋት የቱሪዝም እንቅስቃሴውን እንዳያዳግም እንቅፋት መሆኑ ተገለጸ። በትግራይ ክልል ያለው ፖለቲካዊ አለመረጋጋትና የጸጥታ ስጋት የቱሪዝም ዘርፉ እየተጎዳ መሆኑ መረጃዎች ያመላክታሉ። በትግራይ ክልል ተዳክሞ የነበረ የቱሪዝም ኢንዱስትሪ እንቅስቃሴ በተለይም ጦርነቱ ካስቆመ የሰላም ስምምነት በኋላ በተወሰነ መልኩ መነቃቃት አሳይቶ እንደነበር በዘርፉ የተሰማሩ አካላት ይገልጻሉ። ይሁን እንጂ ከትግራይ ክልል የተለያዩ አካባቢዎች በተለይም የቱሪስቶች መዳረሻ በሚባሉ ቦታዎች የሚኖሩ ሰዎች ወደ ትግራይ ክልል የሚመጡ የውጭ ይሁን የሀገር ውስጥ ቱሪስቶች ቁጥር ከቅርብ ጊዜ ወዲህ መቀነሱን ይገልጻሉ። ለዚህም ዋነኛ ምክንያት ሆኖ ያለው ፖለቲካዊ አለመረጋጋት የፈጠረው የጉዞ ማሳሰቢያ መሆኑን በርካቶች ይገልጻሉ። የትግራይ ክልል ቱሪዝም ቢሮ በበኩሉ በትግራይ ስለላው የቱሪዝም እንቅስቃሴ በሰጠው መግለጫ በተለያዩ ሀገራት የሚሰጡ የጉዞ ማሳሰቢያዎች የቱሪስቶች እንቅስቃሴዎች ላይ አሉታዊ ጫና መፍጠሩን ያነሳል። በትግራይ ክልል ከቱሪዝም ዘርፍ የሚገኝ ገቢ የበርካቶች መተዳደሪያ ሲሆን በክልሉ ኢኮኖሚም ከፍተኛ ድርሻ አለው። የትግራይ ቱሪዝም ቢሮ እንደሚለው ካለፉት ጊዜያትና ወቅቶች ጋር ሲነጻጸር ዝቅተኛ ቢሆንም እንዲሁም የተለያዩ ፈታኝ ሁኔታዎች ቢኖሩም አሁንም በተወሰነ መጠን የሀገር ውስጥና የውጭ ጎብኚዎች ወደ ክልሉ እየመጡ ነው። ፖለቲካዊ ሁኔታ ተከትሎ በትግራይ ክልል ከቱሪዝም በተጨማሪ በተለያዩ የኢኮኖሚ ዘርፍም ከፍተኛ የእንቅስቃሴ መቀዛቀዝ ይስተዋላል። በአዲስ አበባ ከተማ የጎርፍ አደጋ ለመቀነስ የሚደረገው ጥረት ለውጥ እያመጣ መሆኑን የከተማ አስተዳደሩ የእሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። በአዲስ አበባ ከተማ አስተዳደር ስር የሚገኙና ለጎርፍ አደጋ ተጋላጭ ናቸው የተባሉ ቦታዎች ላይ የድጋፍ ግንብ በመስራት አደጋው እንዲቀንስ ጥረት እየተደረገ መሆኑ የከተማ አስተዳደሩ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ለአደጋ ተጋላጭ ለሆኑ ቦታዎች የሚሰጠው ምላሽ በቂ ነው ማለት እንደማይቻልም ገልጿል። ኤልዳና ታደሰ ተጨማሪ አላት።
በኢትዮጵያ የተለያዩ አካባቢዎች በክረምት ወቅት ከዝናብ መክበር ጋር በተያያዘ የጎርፍ አደጋዎች ደጋግሞ ይከሰታሉ። በዚህም የሰው ሕይወት ይጠፋል፣ ነዋሪዎችም ከአካባቢያቸው ይፈናቀላሉ፣ የንብረት መውደምም ያጋጥማል። ዘንድሮ መሰል ጉዳቶች ሊከሰቱ ይችላሉ በሚል ከወዲሁ ለጥንቃቄ ማሳሰቢያ እየተሰጠም ይገኛል። በአዲስ አበባ ከተማ አስተዳደር ስርም የሚገኙ ለጎርፍ አደጋ ተጋላጭ ናቸው የተባሉ ቦታዎች ላይ የድጋፍ ግንብ በመስራት አደጋ እንዲቀንስ ጥረት እየተደረገ መሆኑን የከተማ አስተዳደሩ አስታውቋል። ከሰሞኑ በአዲስ አበባ ከተማ የተለያዩ ቦታዎች የጎርፍ መጥለቅለቅ ተከስቶ በሰው ላይ ያደረሰው ጉዳት ባይኖርም በንብረት ላይ ግን ጉዳት ማድረሱ ታውቋል። የተከሰተው ጎርፍ ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳር ልማት ግንባታ ላይ በነበረው ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱና የተሰራለትን ጊዜያዊ ግድብ ጥሶ በመውጣቱ መሆኑንና በአዲስ አበባ ከተማ የጎርፍ አደጋዎችን ለመቀነስ እየሰራ እንደሆነ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ተናግረዋል።
አደጋ ተከሰተባቸው የሚባሉት ቦታዎች በሙሉ አስቀድመን የምናውቃቸው፣ የማቅለያ ስራም እየሰራን የነበርንባቸው፣ ትንሽ lag በማድረጋችን ምክንያት ወይም ደግሞ የዛን ቀን የነበረው flash flood በጣም ፈጣን ነበር። በወቅቱ ሰርተን የነበረውን የጎርፍ diversion መሰረተ ልማት ሰብሮ የወጣ በመሆኑ ምክንያት ነው። በዛ ወቅት የገነባነውን የጎርፍ መቀልበሻ መስመር ሰብሮ በመውጣቱ ምክንያት የተፈጠረ ችግር ነው። እንግዲህ ከዚህ በኋላ እንዳይፈጠር መስራት ነው ዋነኛው።
ኢንጂነር ወንድሙ ሴታ ኮሚሽኑ የቅንጅት ስራን እቅድ አፈጻጸም አስመልክቶ የባለድርሻ ተቋማት አመራሮችና ተወካዮች በተገኙበት የገመገመ ሲሆን፣ በመድረኩም ጥንካሬዎችና ውስንነት የታየባቸው ተግባራትን በዝርዝር ቀርበው ውይይት ተካሂዶባቸዋል። በዚህም በከተማዋ በሚገኙ የተለያዩ አካባቢዎች ላይ ለጎርፍ አደጋ ተጋላጭ ናቸው የተባሉ ቦታዎችን መለየቱን ያሳወቀው ኮሚሽኑ፣ እነዚህም ቦታዎች ላይ የትኛው ተቋም ምን ቢሰራ ችግሩን ሊፈታ ይችላል በሚል ጉዳይ ላይ መጠናቱንም ገልጿል። በዚህም የከተማ ውበትና አረንጓዴ ልማት የድጋፍ ግንብ ቢሰራለት ችግሩ ሊቃለል ይችላል በሚል ቦታዎችን መለየቱንም ገልጿል። ከነዚህም ውስጥ አብዛኞቹ በወንዝ ዳር ላይ የተሰሩ ቤቶች ሲሆኑ፣ ነዋሪዎችን ማንሳትና ሌሎች ቦታዎችን ማስፈር ባይቻልም እንኳ የድጋፍ ግንቡ ሲሰራ ጎርፍ ወደ ቤታቸው የመግባት እድሉ እንዲወስን ይደረጋልም ብለዋል። አደጋውን ለመቀነስ የሚደረገው ጥረት ለውጥ እያመጣ መሆኑንም ተናግረዋል።
እና ጎርፍ የተከሰተበት ቦታ ዘንድሮ እርግጠኛ ነኝ አልተከሰተም። ያልተከሰተው ምንድነው? በመከሰቱ ምክንያት የተፈጠረውን ችግር properly address ማድረግ ስለቻልንና manage ስላደረግነው። አሁንም ተመሳሳይ ተጋላጭ የሆኑ ቦታዎችን መለየት የሚችል፣ ፈጣን ምላሽ መስጠት የሚችል task force አደራጅተናል። በዛ መልክ እየፈታነው እንሄዳለን። የማረጋግጥላችሁ ግን ተመሳሳይ የጎርፍ ችግር አለባቸው ተብሎ የተያዙ ቦታዎች ወይም ደግሞ ዛሬ ተከስቶ ከሆነ ነገ ዝናብ ቢዘንብ ያ ችግር ተመልሶ የማይከሰትበትን ማድረግ ችለናል።
የእሳትና አደጋ ስጋት ስራ አመራር ኮሚሽን በበኩሉ በከተማዋ የሚከሰቱ የጎርፍ አደጋዎችን ለመከላከል በሚሰራ ስራ ውስጥ በተለይም ተጠጋግተው የተሰሩ ቤቶች እንዲሁም የተሰሩበት ቁሳቁሶች አነስተኛ መሆናቸውን በምክንያትነት አንስቷል። የመንገድ መሰረተ ልማት አለመኖር እንዲሁም በተለይ ቆየት ባሉ ሰፈሮች ላይ ያለው የማህበረሰቡ ጥንቃቄ አለማድረግ፣ የመንገዶች ጠባብ መሆን፣ ቤቶች የተሰሩበት ከተቀጣጣይ ቁሳቁስ መሆንና መግቢያ አማራጭ አለመኖራቸው አደጋ በሚከሰትበት ጊዜ ከፍተኛ ጉዳት እንዲያደርስ እያደረገ መሆኑን ጨምረው ገልጸዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴጋ በበኩላቸው በዚህ ዓመት ግን በከፍተኛ ሁኔታ አደጋ መቀነሱን አንስተዋል።
እዚህ ዓመት እንግዲህ የዝናብ መጀመሪያው ጊዜ ነው። አሁን almost መካከል ላይ ደርሰናል። ምንም አይነት በህይወት ላይ ጉዳት አልደረሰም። የሞተ ሰው የለም። በንብረትም ላይ የደረሰ that much የከፋ ጉዳት የለም። ይህን ያህል ብለን በጣም quantify አድርገን አግዝፈን ልናገረው የሚገባ የከፋ ጉዳት አልደረሰም። የነበሩት incident ኦችን ካየን ጎርፍ የመተኛት ነው እንጂ ሰዎች በጎርፍ የመወሰድ፣ properties በጎርፍ የመወሰድ፣ የመጥለቅለቅ፣ ሌሎች ንብረቶችና በህይወት ላይ አደጋ አልደረሰም። ይሄ አስቀድመን የማቅለል ስራ ቅድም በጠቀስኳቸው ቦታዎች ላይ የማቅለል ስራ በመስራታችን ምክንያት የመጣ ለውጥ ነው።
ከተማዋ አሁን ላይ 64 የአደጋ ጊዜ መኪኖች ያሏት ሲሆን በቂ ናቸው ማለት ባይቻልም በሁሉም አካባቢዎች ተልዕኮ ሲሰጣቸው እየተወጡ መሆናቸውን በመድረኩ ላይ ተመላክቷል። በተጨማሪም በከተማዋ አደጋዎችን ለመቆጣጠር 59 የመንግስት ተቋማት በእቅዶቻቸው ውስጥ የአደጋ ቅነሳ ስራ እንዲያካትቱ መጠየቁ የተነገረ ሲሆን ተግባራዊ ያደረጉት ግን 25 ያህሉ ብቻ መሆናቸውም ተመላክቷል። ኮሚሽኑ በትብብር የማይሰሩ ተቋማትን ተጠያቂ ከማድረግና ውጤታማ ስራን ያልሰሩ ተቋማት በትኩረት ከመከታተል አንጻር ክፍተት መኖሩም ተመላክቷል። በአዲስ አበባ ከተማ አስተዳደር ክረምት በሚመጣበት ወቅት ለጎርፍ፣ ለመሬት መንሸራተትና ለኤሌክትሪክ አደጋ ተጋላጭ የሆኑ ቦታዎች በየጊዜው ተለይተው ለባለድርሻ አካላት እንደሚሰጡ የከተማ አስተዳደሩ የእሳትና ድንገተኛ ስራ አመራር ኮሚሽን አስታውቋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ፑንትላንድ ቱርክ በሶማሊያ የባህር ዳርቻ የተያዘውን የጦር መርከብ ለመልቀቅ ያቀረበችውን ጥያቄ እንደማትቀበል አስታወቀች። የሶማሊያ ፑንትላንድ ግዛት ባለስልጣናት በሶማሊያ የባህር ዳርቻ የተያዘውን መሳሪያ የጫነች መርከብ እንድትፈታ ከቱርክ የቀረበላቸውን ጥያቄ እንደማይቀበሉት አስታውቀዋል። አንካራ በመርከቧ ላይ ያለው ወታደራዊ ቁሳቁስ በዋና ከተማዋ ሞቃዲሾ በቱርክ የሚተዳደረው ወታደራዊ አካዳሚ ወደሚገኘው ካምፕ የተላከ መሆኑን ገልጻለች። ከፑንትላንድ የመጡት የቀድሞ የሶማሊያ ጠቅላይ ሚኒስትር ኦማር አብዲ ራሺድ ጉዳዩን በሚመለከት በሶማሊያ የቱርክ አምባሳደርን አነጋግረውታል ብለዋል። የቀድሞ ጠቅላይ ሚኒስትር በኤክስ ገጻቸው ላይ በሰጡት አጭር መግለጫ ዛሬ ከቱርክ አምባሳደር ጋር በነበረኝ ስብሰባ መርከቧ ወታደራዊ መሳሪያዎችን እንደጫነች ተናግራለች ብለዋል። ቱርክ በበኩሏ ፑንትላንድ መርከቧን ያለምንም መዘግየት የመልቀቅ ሕጋዊ ግዴታ አለባት ብላለች። በምላሹም የፑንትላንድ ባለስልጣናት በመርከቧ ላይ ያሉትን የጦር መሳሪያዎች በሙሉ የመውረስ መብታቸውን በማረጋገጥ የቱርክን ትችት ተከላክለዋል። እንዲህ ያሉት ንግግሮች የሁለቱን ሀገራት ግንኙነት የበለጠ ሊያበላሹ እንደሚችሉ የፖለቲካ ተንታኞች አስጠንቅቀዋል። በተጨማሪም ፑንትላንድ መርከቧን ያለ ፍቃድና ያለ ቅድመ ማስጠንቀቂያ ወደ ግዛቷ መግባቷን በመግለጽ የጸጥታ ስጋት ሊሆኑ የሚችሉ መሳሪያዎችን በመያዝ ምርመራ መጀመሯን አስታውቃለች። መርከቧ በፑንትላንድ የባህር ኃይል ፖሊሶች የተያዘች ሲሆን እንደ አውሮፓውያኑ አቆጣጠር ሐምሌ 18 በሰሜን ምስራቅ ወደብ አካባቢ ወሳኝ የሆነውን የኤደን ባህረ ሰላጤ ባሬዳ የባህር ዳርቻ ላይ መልህቋን እንድትጥል ተደርጋለች። የፑንትላንድ የማስታወቂያ ሚኒስቴር እርምጃውን በመደገፍ ቱርክ የጸጥታ ስጋት ተደርገው ሊታዩ የሚችሉ የጦር መሳሪያዎችን በመያዝ በህገ ወጥ መንገድ ወደ ሶማሊያ ግዛት በመግባት የዓለም አቀፍ የባህር ላይ ሕግጋትን ጥሳለች ሲሉ ገልጸዋል። እስራኤልና አሜሪካ በኳታር የጋዛን የተኩስ አቁም ንግግር ለቀው ወጡ። የእስራኤልና የአሜሪካ ተደራዳሪዎች በኳታር ዋና ከተማ ዶሃ የተካሄደውን የጋዛ የተኩስ አቁም ንግግር በመቃወም ለቀው መውጣታቸውን የአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ በሰጡት መግለጫ አስታውቀዋል። ስቲቭ በሰጡት መግለጫ ተደራዳሪ ቡድኑ ከሐማስ የቅርብ ጊዜ ምላሽ በኋላ በጋዛ የተኩስ አቁም ስምምነት ላይ ለመድረስ ፍላጎት እንደሌለው በግልጽ ያሳያል ብለዋል። የእስራኤል መንግስት ተደራዳሪዎቹ ለቀው እንዲወጡ ያነሳሳው ምክንያት ምን እንደሆነ ባይገልጽም አንድ ከፍተኛ የእስራኤል ባለስልጣን በድርድሩ ላይ ምንም ውጤት የለም ሲሉ ተደምጠዋል። በውይይቱ ላይ የተሳተፉት ሁሉም አካላት ሸምጋዮችን ጨምሮ ቁልፍ በሆኑ ጉዳዮች ላይ ሰፊ ክፍተቶች እንዳሉ አይቀበሉም ተብሏል። መግለጫው አክሎ አስታራቂዎቹ ከፍተኛ ጥረት ሲያደርጉ ሐማስ የተቀናጀ ወይም በቅን ልቦና የሚንቀሳቀስ አይመስልም ብሏል። ሀገሪቱ የሰላም ድርድሩን ለቀው ቢወጡም ግጭቱ እንዲቆምና በጋዛ ውስጥ ዘላቂ ሰላም እንዲሰፍን ለማድረግ ቆርጠን ተነስተናል ብለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስካሁን የእስራኤል ተደራዳሪዎች ዶሃን ለቀው የወጡበት ምክንያት ይፋ አድርገው ያወጡበት መግለጫ የለም። በጋዛ በቀጠለው ጦርነት ባለፉት 2 ወራት ውስጥ ከ1000 በላይ ፍልስጤማውያን በእስራኤል ወታደሮች ሕይወታቸው ማለፉ የተባበሩት መንግስታት የቅርብ ጊዜ መረጃ ያመላክታል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።